ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ጮርናቄ ነው የምሰራ ማለት ነው፣ ብስኩት እና የሚያስፈልገን ነገር እዚህ ጋር ስኳር የሾርባ ማንኪያ አንድ ስኳር አድርጌያለሁ። በሾርባ ማንኪያ አንድ ደግሞ እርሾ አድርጌያለሁ። አንድ የሾርባ ማንኪያ ደግሞ ጥቁር አዝሙድ እና ትንሽዬ ጨው ማለት ነው። ያኔ አንድ ማንኪያ አይደለም፣ ሩብ አይደለም፣ ትንሽዬ አድርጌያለሁ። እዚህ ጋር ሁለት ብርጭቆ ዱቄትን አዘጋጅቻለሁ ማለት ነው። ዱቄቱ ከመጨመሬ በፊት እዚህ ላይ ለብ ያለ ውሃ አደርጋለሁኝ ኩፍ እንዲልልኝ ማለት ነው። እና ትንሽ ኩፍ እስኪል ድረስ እጠብቀዋለሁ ማለት ነው። እንዳያችሁት ኩፍ ብለዋል። አሁን ዱቄቴን እጨምራለሁ እዚህ ጋር። ከዛ አንድ የሾርባ ማንኪያ ዘይት እጨምራለሁ ማለት ነው። እዚህ ላይ ዘይት ጨምሬያለሁ። ከዛ ለብ ባለ ውሃ በደንብ አድርጌ አሸዋለሁ ማለት ነው። እንግዲህ እንዳያችሁት ነው፣ ወፈር አድርጌ ነው ያቦካሁት ማለት ነው። እናንተም እንደዚህ ወፍራም አድርጋችሁ ነው ማብኳት ያለባችሁ የብስኩት ስለሆነ። እና አንድ የሾርባ ማንኪያ ስኳር ነው ያረኩኝ። እናንተ ስኳር በጣም የምትወዱ ከሆነ ሁለት ማድረግ ትችላላችሁ። ግን ብዙ ጊዜ ብስኩት ከሻይ ጋር ስለሆነ፣ ከሻይ ጋር ስለሚበላ ሲበዛ ጥሩ አይደለም ለማለት ነው። ከፈለጋችሁ እናንተ ሁለት የሾርባ ማንኪያ ሁለት ስኳር ማድረግ ትችላላችሁ። እና ስታቦኩት እንደዚህ መሆን አለበት። ወፈር ያለ ቀጠን ያለ መሆን የለበትም። በኋላ አይጠበስልንም። ከዛ ከአንድ ሰዓት በኋላ ኩፍ ይላል ማለት ነው። ከዛ በኋላ አብረን እንሰራው ይሆናል። ይሄው አሁን ኩፍ ብለዋል እንዳያችሁት ነውና እንቆራርጠዋለን ማለት ነው። እንደዚህ አድርገን ነው የምንጠብሰው። እንዲህ አድርገን ሳህን ላይ እናስቀምጠዋለን። ከዛ እንዲህ አድርገን ከቆራረጥነው በኋላ እንጠብሰዋለን ማለት ነው። ከዛ ዘይታችንን እናዘጋጃለን። ከዛ ዘይቱ መጋሉ አለመጋሉ check እናደርገዋለን። እንደዚህ ትንሽ ሊጥ እናስቀምጥና ትንሽ ይቀርባል። አሁን ግለዋል። እንግዲህ ጨምሬዋለሁ። እሳቱን ትንሽ እሳቱን ቀነስ አድርገን ማብሰል አለብን። በደንብ ውስጡን ይህን ይመስላል፣ በስለዋል። ይኸው ጨርሰናል። ይሄን ይመስላል። Wow፣ በጣም አሪፍ ነው። በጣም ትኩስ ነው።